السلام عليكم ورحمة الله وبركاته። ውድና ተናፋቂ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ነው? አለን አልሐምዱሊላህ፣ ከኛ ጋር ሁሉ ነገር ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። የሁላችሁም ሰላማችሁ ይብዛ። የሀገራችን ሰላም አላህ ያምጣልን፣ ሰላም ያሰማን በያላችሁበት። እንዲሁም አላህ ሰላማችሁን ያብዛልን፣ ሰላም ያደርግልኝ እላችኋለሁ ውዶቼ። ዛሬ የምሰራላችሁ ቅባት ነው። ኢንሻአላህ አብረን እናያለን ማለት ነው። ያው በቤታችን ውስጥ ባለ ነገር ነው የምንሰራው ማለት ነው። በቀላል ነገር ኢንሻአላህ አሳያችኋለሁኝ። ይሄ ወራጋር ይባላል አረቦች፣ በኢትዮጵያ ግን አላውቀውም። ወራጋር ይባላል እና ጥቁር አዝሙድ፣ አብሽ፣ ይሄ ቃሪያ ማለት ነው የሚያቃጥለው ቃሪያ በጣም ለጸጉራችን እንትን እንዲሰጠው ለማደግ ራሱ ለፍጥነት እንዲሰጠው በጣም ጥሩ ነው። እናም ደግሞ ቁርንፉድ ማለት ነው ምስማር ትንጥዬ ካላችሁ ብዙ ጨምሩ። እኔ ትንሽ ነው ያለኝ። ካላችሁ powder ኡንም ከሌላችሁ ይሄንንም ጨምሩ። እኔ powder ስላለኝ በኋላ ትንሽ ጨምርበታለሁ ማለት ነው። ቡና ስኮፊ ማለት ነው። ቡና Turkish የኢትዮጵያ ቡና ማለት ነው። ካላችሁ አንድ ማንኪያ ጨምሩበት። ካፈላችሁት በኋላ፣ እኔ ካፈላሁት በኋላ ነው መጨመር የምፈልገው። በጣም አሪፍ ነው ቅባቱ ለጸጉራችን። እዚህ ጋር ሽንኩርት ከነልጣጩ እንደዚህ ከትፌ አዘጋጅቻለሁ እና ሽንኩርቱን ደግሞ ስንጥቅ ስንጥቅ አድርጌ በዚህ መልኩ ማለት ነው ከነልጣጩ ማለት ነው አዘጋጅቻለሁኝ። ሁሉንም አንድ ላይ ያደረገውና ኢንሻአላህ ከዛ ኩዝቡራ ይሄ ድንብላል ማለት ነው ካላችሁ እንደዚህ ፍሬው ካላችሁ በጣም አሪፍ ነው። እኔ ዱቄቱ ስላለኝ ይሄንን ነው ለጊዜ የሚጠቀመው። አንድ ማንኪያ አረጋለሁኝ። አንድ ኩባያ ዘይት አፍያ፣ ዘይት ዶራ፣ ዘይት ደዋር ሸምስ፣ ማንኛውም የምግብ ዘይት ማለት ነው። ይሄን ከአርጋችሁ ከጨረሳችሁ በኋላ ደግሞ አንድ ላይ አርጋችሁ እሳት ላይ ትጥዱታላችሁ። ከዛ በኋላ ደግሞ እንትን ምንድነው ዘይት ዘይቱን ትጨምሩበታላችሁ። እኔ ዘይት ዘይቱን እሳት ላይ ሲጣጥ አልወድም። እንደዚህ ውጭ ላይ ካወጣው በኋላ ትንሽ ጨምርበታለሁ። ይሄን ዘይት ቀይራችሁ በዘይት ጆዝ ህንድ መስራት ትችላላችሁ፣ ባላችሁ ዘይት ማለት ነው። አሁን እሳት ላይ ጥደዋለሁ ማለት ነው። ውዶች ያላሳየኋችሁ ነገር ቢኖር ሮዝማሪ ጨምር ያለሁኝ ያላሳየኋችሁ እና ይሄ ከርከዴ አበባ ማለት ነው። ከርከዴ ይሉታል አረቦች፣ ይሄኛውም ማለት ነው። እና እንትን ይሄ ምንድን ዛተር ሬሃን ካላችሁ እሱን መጨመር ትችላላችሁ። እሱን የጨመርኩኝ ከሌላችሁ መጨመር ትችላላችሁ ማለት ነው። አሁን ይሄ ሲፈላ ኢንሻአላህ ምን እንደሚመስል አሳያችኋለሁኝ። በደንብ መፍላት አለበት። ከዛ በኋላ እንገናኝ። ይሄን ይመስላል ማለት ነው። እሳቱ በጣም ነው መቀነስ ያለባችሁ። ቀንሳችሁ በደንብ ከዛ እኔ አሁን አጠፋዋለሁ ማለት ነው። ይሄን ይመስላል። ይሄን ይመስላል። አሁን ይሄን በደንብ ከድናችሁ አንድ 10 ደቂቃ፣ 5 ደቂቃ፣ 15 ደቂቃ የምታስቀምጡት ጥሩ ነው። እና ብርጭቆ እንደዚህ እናንተ ያላችሁ ነገር አፏን ብርጭቆ እንደዚህ ግዛዝ ነገር ቢሆን አሪፍ ነው፣ ይመረጣል። ፕላስቲክ ጥሩ አይደለም። ይሄን አጥቤ ዘፍዝፌ በሙቅ ውሃ አስቀምጫለሁ አድርቄ፣ በኋላ ደግሞ አጥዬ እዚህ ላይ ያደርጋለሁ ማለት ነው። እና በኋላ ምን እንደሚመስል አሳያችኋለሁ። ለተበጣጠሰ ጸጉር፣ አላድግም ላለ ጸጉር በጣም አሪፍ ነው። ለእድገት ለፍጥነት ጸጉር ያኔ እንዲያድግ በጣም ይረዳናል ማለት ነው። እና ሽንኩርቱና ሽንኩርቱ በጣም ይሄ ምስማሩ ይሄ ቀረፋው ምንድን ነው ስሙ የሚባለው በኢትዮጵያ እና ሁሉም ነገር በጣም አሪፍ ነው እላችኋለሁኝ። ዘይት ዘይቱኑ ደግሞ በጣም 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 እንትን ነው ለጸጉራችሁ። ያው በኋላ ነው መጨመር ያለባችሁ፣ አሁን አይደለም። እንደዚህ ካጠለላችሁት በኋላ ማለት ነው olive oil እና በጣም አሪፍ ነው እላችኋለሁኝ። እሺ እና እዚህ ላይ ማለት ነው የነገርኳችሁ ነገር ምንድን ነው የቀረፋ የተፈጨ የ cinnamon ማለት ነው። እሱን መጨመር ትችላላችሁ፣ ጨምሩበት ትንሽ። ውዶቼ ቅባቱ ይሄን ይመስላል ማለት ነው። አሁን ቡና የኢትዮጵያውን ቡና ማለት ነው እና ይሄ የተፈጨ ቡናና የተፈጨ ቀረፋ አንድ ላይ አደርግበታለሁኝ።
እና ከዛ ከድናችሁ ታስቀምጡታላችሁ፣ መጠቀም ነው። ግን እኔ ማጥለል አልፈለኩም። እናንተ ያጥላችሁ ዘይቱን ብቻ ማስቀመጥም እዚህ ላይ ትችላላችሁ። እኔ ግን ሁሉንም አንድ ላይ ሽንኩርቱንና ቱሙን ምኑን አውጥቼ ሌላውን ግን ከራሱ ነው ያደረኩት ማለት ነው። እንደዚህ ይሄው ጨርሼዋለሁ እና ያው ይሄን ይመስላል ማለት ነው። እናንተ ማጥለል ትችላላችሁ።